በፍርሃትና በመንቀጥቀጥ የራሳችሁን መዳን ምን አድርጉ ይላል እግዚአብሔር ቃል፣ ፈጽሙ። በድፍረት አይደለም። እኔ አስራት ከፋይ ነኝ፣ እንዲህ አድራጊ ነኝ በማለት በመመካት አይደለም። ሌሎችን አትጠይቁም፣ ምንድን ነው እንደዚህ የምታሰለቹ የሚል ልብ ያለን አይደለም። በፍርሃትና በመንቀጥቀጥ የምናደርገው ለማን ነው? ለእግዚአብሔር ነው። እግዚአብሔር። ስለዚህ እግዚአብሔር አስሩ ብቻ አይደለም፣ ከዚያም በላይ የሚያደርጉለት ነበሩ የቀደሙት ያመኑበት። አስሩ ግን እንደሚፈልግ ራሱ አስቀድሞ በብሉይ በኋላም በአዲስ አጽንቶ አስረድቶናል። ሁለተኛው አስራት ብሰጥ በእውነት እግዚአብሔር ይባርከኛል ወይ ነው። ስለሰጠው ብቻ ይባርከኛል ወይ? እግዚአብሔርን እስካልባረከኝ እየሰጠው እንዴት አልባረከኝም ብዬ መፈተን እችላለሁ ወይ? መጠየቅ፣ መከራከር ከእግዚአብሔር ጋር አዎ፣ በዚህ ይቻላል። በእርግጥ በብዙ ምክንያቶች እግዚአብሔር መፈታተን አልተፈቀደም። በአንድ ምክንያት ግን ተፈቅዷል። እሱም ከሰጠን ከአስሩ እጅ አንዱ ከመቶ እጅ አስሩ መስጠት ነው። ሲፈታተኑት መፈታተን እንዳልተፈቀደ ቅዱስ መጽሐፍ ይናገራል። መዝሙር 78 ቁጥር 40 እስከ 41 ስናነብ በምድረ በዳ ምን ያህል አስቆጡት እስራኤል ናቸው፣ በበረሃም አሳዘኑት። ተመለሱ ተመለሱ፣ እግዚአብሔርንም ፈተኑት፣ የእግዚአብሔርንም ቅዱስ አሳዘኑት ይላል። ስንፈታተነው እግዚአብሔር ያዝናል። ከዚህ ምክንያት በሆነ ከዚህ ምክንያት ውጭ በሆነ መንገድ ብንፈታተነው ያዝናል። እስራኤል ላይ አዝኖባቸዋል። ለዲያብሎስ በማቴዎስ ወንጌል ምዕራፍ 4 ቁጥር 7 ላይ ሲፈታተነው ሶስቱን አርእስተ ኃጣውእ አቅርበው ይህንን ድንጋይ ዳቦ አድርግ፣ ወድቀህ ስገድልኝ፣ ራስህን ወደዚያ ወርውር ብሎ ሲፈታተነው ከመለሰለት አንዱ ጌታ አምላክ እግዚአብሔርን አትፈታተነው ተብሎ ተጽፏል የሚል ነው። ሶስተኛው ዘዳግም ምዕራፍ 6 ቁጥር 16 ስናነብ በማሳ እንደፈተናችሁት አምላካችሁን እግዚአብሔርን ምን አታድርጉታል? አትፈታተኑት። በብዙ ምክንያት መፈታተን አልተፈቀደም፣ ግን በአንድ ነገር ብቻ ልንፈተነው ተፈቅዷል። እሱ በአስራት ነው። ሚልክያስ ምዕራፍ 3 ቁጥር 10 ስናነብ ሚክያስና ሚልክያስ የሚባሉ ሁለት ነቢያት አሉ። ይሄ ሐዲስ ኪዳን መጽሐፍን ከማግኘታችሁ በፊት መጨረሻ ላይ የምታገኙት መጽሐፍ ነው። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ ምን አድርጉ አለ እግዚአብሔር? አግቡ። እስቲ በሉት፣ ምን አድርጉ አለ? አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ይላል። በኃይል ሲፈትኑት እንደሚያዝን መፈተን እንዳልተፈቀደ አትፈታተኑት ብሎ ተናግሯል። መልሶ ግን ፈትኑኛል። ስለዚህ መፈተን ይቻላል። የጠየቁት ጠያቂ መስጠት ነው ዋናው፣ እሱ ይሰጣል መልሶ። ስንሰጥ ታዲያ ተገደን ታንቀን እንዳይሆን በኋላ ላይ እናየዋለን። በፍላጎት ነው፣ በፍላጎት። ሶስተኛ እኔ የምሰጠው በጣም ጥቂት ስለሆነ የምሰጠው ለውጥ ያመጣል። ለምሳሌ ደሞዜ ይላል ጠያቂው ይቺን ያህል ብር ናት እና ይህን ያህል ብር ምን ቁም ነገር ይሰራል ዛሬ ትንሽ ናት፣ ብሰጠው ለውጥ ያመጣል ወይ? ይሄ ብቻ አይደለም፣ ጎን ለጎን ደግሞ የማገኛትን አስራት ለበጎ አድራጎት ብሰጠውስ? ወላጅ ያጡ ልጆች አሉ፣ ጧሪ ቀባሪ ያጡ ሽማግሌዎች አሉ ወዘተ። ያችን የማገኛትን አስራት ወስጄ ለዛ ብሰጠውስ የሚል ነው። የመጀመሪያው አዎ ትንሽ ብትሆን የምንሰጠው ለውጥ ያመጣል። እኛ ትንሽና ትልቅ የምንለው በእግዚአብሔር ዘንድ ከልብ የምናቀርበው ስጦታ ሁሉ ዋጋው ትልቅ። ስጦታ የሚመዘነው እኛ እየቆጠርን በምናስቀምጠው የቁጥር ስሌት አይደለም። አሁንና ቢሊየን ትልቅ ቁጥር ነው፣ ሚሊየን ትልቅ ቁጥር ነው፣ 100,000 ትልቅ ቁጥር ናቸው።
በ10 ቤት የምንቆጥራቸው ወይም በአንድ ቤት የምንቆጥራቸው ትንንሾች ናቸው። ይሄ ለሰው ለእግዚአብሔር ግን ሁሉ ትንሽም ትልቅም የምንለው በስሌት ዋጋው ትንሽ አይደለም። ስለዚህ ዋጋ ያመጣል። ቅዱስ መጽሐፋችን እንዲያውም ትንሾቹን እግዚአብሔር የተቀበላቸውን ጥቂቶቹን ነገሮች እንዴት አድርጎ እንዳበረከታቸው ይናገራል። እንዴት አድርጎ እንዳበዛቸው፣ በደስታ ተቀብሎ በረከት እንደጨመረባቸው። ለምሳሌ በአንደኛ ነገሥት ምዕራፍ 17 ቁጥር 1 ጀምሮ አንብቡት እናንተ ታሪኩን። አንዲት መበለት ነበረች። መበለት ማለት ባሏ የሞተባት ማለት ልጅ አላት። ዘመኑ የረሃብ ዘመን ነበረ። ኤልያስ ለአምላኩ ለእግዚአብሔር ቀንቶ ከሰማይ ዝናብ እንዳይዘንብ የዘጋበት ዘመን ነበር። ረሃብ በምድር ሰልጥኗል። ኤልያስ ወደዚህች የሰራፕታ መበለት ቤት ገባ። ከገባ በኋላ የሚበላ እንድትሰጠው የሚጠጣ እንድታቀርብለት ጠየቃት። መጀመሪያ የጠየቃት የሚጠጣ ውሃ ስጪኝ ብሎ እሺ ብላ ሰጠችው፣ ውሃ ነበረ። ቀጥሎ ጥቂት እንጎቻ በዱቄት ለውሰሽ ቂጣ አድርገሽ አምጪልኝ አላት። እንዴ ደግሞ በኤልያስ ዘመን የሚበሉትን ነገር ለሰው ያካፍሉታል እንዴ? አሁን የቀረችኝ ትንሽ በማሳው ያለች ትንሽ ዱቄትና ጥቂት በማድጋ የተረፈች ዘይት ናት። እሷንም ደግሞ እኔና ልጄ እንበላታለን፣ በልተንም ቀጥለን የምንበላው ስለሌለ እንሞታለን። ስለዚህ የለም ማለት ነው። የለም ማለት አይደለም። ሂጂ አስቀድመሽ አሰናድተሽ ለእኔ ስጪ፣ ከዚያ በኋላ አንቺና ልጅሽ ደግሞ ትበላላችሁ አላት። መጀመሪያ ለእኔ ስጪ፣ ቀጥሎ አንቺና ልጅሽ። አሁን በዚህ ዘመን ያለን ሰዎች ኤልያስን ብንገናኝ ምን ነው የምንለው? ምን አለ ቄስ ነው የመጣብን አትሉም ወይ? አያስብም። በቃ ማሰብ አቁመዋል። ምን አለ ትምህርት ቤት ቢያስገቧቸው የምትሏቸው ስንት ቄሶች አሉ። ትንሽ ስራ አለሙ እንዲያውቁ ቢያደርጓቸው። ኤልያስ መጀመሪያ ለእኔ ስጪ፣ ቀጥሎ አንቺና ልጅሽ ትበላላችሁ። ያለው ራሱ ለእሷና ለልጇ እንኳን በአግባብ የማይበቃ እንግዲህ ኤልያስ ከበላ በኋላ የሚተርፈውን አስብ። እሷ ግን አመነች። እመኚና አቅርቢ፣ ያን ጊዜ በረከት በዝቶ ይትረፈረፍልሻል። ይሄ የቀረው ያላትን ቃል አምና አቀረበችለት። ለእርሱ ካቀረበች በኋላ የተረፈው ተባረከ። ዱቄቱ ዘይቱ ሳያልቅ ብዙ ጊዜ እንደተገለገሉበት ቅዱስ መጽሐፍ ይናገራል። ስለዚህ የሚያስፈልገው አምኖ ለእግዚአብሔር የታዘዙትን መፈጸም እንጂ በመጠን በቁጥር ብዙ ትንሽ አይደለም። የዮሐንስ ወንጌል ምዕራፍ 6 ቁጥር 8 እስከ 13 የተጻፈው ይሄ ነው። ሊመሽ ሲል ደቀ መዛሙርቱ ቁጥራቸው 12 ነው። ሌሎች 72 አርድእት አሉ፣ 36 ቅዱሳት አንስት አሉ። አሁን እጃቸው ላይ ደግሞ ያላቸው ምግብ 5 እንጀራና 2 ዓሣ ነው። ህዝቡ ብዙ ሺህ ተጨነቁ። ጌታችን ጋር ቀረቡና ህዝቡን አሰናብታሉት። በአንድ በኩል ያው ገና ስላልጸኑ ሰውነታቸው ለምግብ ዝሏልና ሸኝታቸው እኛ እንመገብ እንደማለት ነው። አልበረቱምና የሚበላ የላችሁ አላቸው። ኧረ ያለው 5 እንጀራና 2 ዓሣ ነው፣ አምጡት አላቸው። ኧረ አትጩሁ የምትሉት ደግ ሰው የለም በቤታችሁ? እንብላ ባይ አለ ወይ ባል ወይ ሚስት እንዲህ ትሆናለች። አምጡት አላቸው። እየተጨነቁ እየተረበሹ ውስጣቸው አቀረቡት። ያን ባረከው። ከባረከው በኋላ በሉ ሂዱ ስጡት አላቸው። ህዝቡ ሁሉ በልቶ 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 ተርፎ ተሰበሰበ ነው የሚለው ቅዱስ መጽሐፍ። የበሉት 5000 የሚያህሉ ነበሩ። ሊያውም ደግሞ በድሮ ጊዜ ቁጥር ምግብ እንኳን ተመገበ ተብሎ መጽሐፍ ቅዱስ አቆጣጠሩ ሴቶችንና ሕፃናትን ከቁጥር አያስገባም። ምግብ ሲመገቡ ማለት ነው። የተቆጠሩት ጎልማሶች፣ ወጣቶች፣ ወንዶቹ ናቸው።
5,000 ያህሉ ነበሩ። ሌሎቹ ሲጨመሩ ከዚያ የሚልቁ ናቸው። ከዛ በኋላ የሁሉ ሕዝብ በልቶ ቁርስራሹ ተረፈ። የተረፈውን ቁርስራሽ 12 መሶብ ሆነ ይላል። ስለዚህ እግዚአብሔር ትንሽ፣ ትልቅ፣ ብዙ፣ ጥቂት ይሄ ለእኛ አእምሮ ነው። ለእሱ ትንሽም ቢሆን ሊያበረክተው ይችላል። ይችላል አይችልም? ስለዚህ በርክቶ ብዙ ስራ ይሰራል። አቅማችሁ የምትፈጥረው አንድ ጧፍ ልትሆን ትችላለች። አንድ ጧፍ የምትገዙበት የሌላችሁ በዕለት ለዕለት ጉርስም ትንሽ ደጅ እየጠናችሁ የምትመላለሱ የምትመገቡ።